ሰላም ለእናንተ ይሁን ውድ የዚህ ቤት ቤተሰቦች፣ አዲስ የመጣችሁም እንኳን ደህና መጣችሁ። በዛሬው የህይወት ገጾች ልብ የማንለው ለሰው የምናደርገው መልካም ነገር ለተደረገለት የስኬት ስንቅ፣ ለአድራጊውም የህይወት ክፍያ ሲሆን የምናይበት አስገራሚ ታሪክን እናያለን። አብራችሁን ሁኑ። ትንሹ ኪቶ ብቻውን በመንገድ ላይ ይጓዛል። ተርቧል። በኪስ ውስጥ ያለችው አንድ ሳንቲም ብቻ ናት። እሷም ለምንም ነገር አትሆንም። ማዶ ላይ ያለው የጣፋጭ ዳቦች መሸጫ ሱቅ ሄዶ ለመግዛት ቢፈልግም አልቻለም። ምክንያቱም ደግሞ የያዘው ሳንቲም ይህን ሊያደርግ አይችልም። ረሃቡ፣ ጥሙ አቅም አሳጥቶታል። በህይወቱ አርጎት የማያውቀውን ነገር ለማድረግ ተገደደ። እናም የአንድን ቤት በር አንኳኳ። በሩ ተከፈተ። አንዲት ቆንጅዬ ለግላጋ ወጣት ብቅ አለች። ኪቶ ለምን እንደሆነ እንጃ ልቡ ደነገጠ። ደፍሮ ምግብ መጠየቅ አልቻለም። ውሃ ይኖራል አለ። እሷም በአዎንታ ራሷን ነቅንቃ ወደ ውስጥ ገባች። ይዛ የመጣችው ግን ብርጭቆ ሙሉ ወተትና ጣፋጭ ዳቦ ነበር። ኪቶ በሁኔታው ተገረመ። ያቺን አንድ ሳንቲም አውጥቶም ሊከፍላት እጁን ዘረጋ። እሷም እናቷ ለሰው ለምታደርገው ደግነት ክፍያ መጠየቅ እንደሌለባት እንዳስተማረቻት ነገረችው። ኪቶ ይህ ቀን ለእሱ ልዩ ነበር። ደግነትን የተማረበት፣ ከፊቱ ለሚጠብቀው ረጅም የህይወት ጉዞ ጥንካሬን ያገኘበት ቀን ነበር። የጀመረውን ትምህርት በትጋት እንዲቀጥልና አንድ እናቱን እንዲሁም የተቸገረን ሰው የመርዳት ህልሙን ለማሳካት በጽናት ጉዞን እንዲቀጥል አደረገው። አንዳንድ ሰዎች ሳያውቁት ለሰው በሚያደርጉት መልካምነት ላደረጉለት ሰው የህይወት ወኔ ይሆናሉ። ህልሙንም ወደ ግብ ይመሩለታል። ጊዜ ጊዜን ተክቶ ወራቶች ዓመታትን ፈጥረው ተጓዙ። ያቺ ደግ ለግላጋ ወጣትም ጎለመሰች። ድንገትም በጣም ታመመች። ትኖርበት የነበረው ከተማ ሆስፒታልም ስለ ህመሟ ምንም ፍቺ በማጣቱ refer ወደ ሌላ ከተማ ሆስፒታል ላካት። የሄደችበት ሆስፒታልም ስፔሻሊስቱን ጠራ። ይህ ስፔሻሊስት የያኔው ትንሹ ኪቶ ነበር። ከትውልድ ሀገሩ refer የተደረገ ሰው መኖሩን ሲሰማ ማን ሊሆን ይችላል በማለት እያሰላሰለ ህመምተኛዋን ለማየት መጣ። ምንም ዓመታት ተቆጥረው እድሜዋ ቢጨምርም አሁንም ውብ ናት። እንዳያትም አወቃት። በነገሮች መገጣጠም በጣም እየተገረመ case ዋን ተቀብሎ በደስታ ሊረዳት አንድ አለ። ኪቶ ውድ እንግዳውን እያከመ ወደ ጤናዋ ሊመልሳት ጥረቱን ቀጠለ። ሳምንት ሳምንትን ተካ። እሷ ላይ ግን ምንም ለውጥ ጠፋ። እንደውም በአንደኛው ቀን ላይ ሲመጣ ፍጹም ተስፋ አስቆራጭ ነገር ጠበቀው። ፊቷ ገርጥቶ በአስጊ ሁኔታ ውስጥ ሆና አገኛት። ተስፋ ቆረጠ። እጆቿን ይዞም ያንቺ ህይወት ውድ ናት፣ አንቺ ልዩ ሰው ነሽ ብሎ አንሾካሾከላት። በመጨረሻም ተስፋውን ተሟጦ የተሰካላት መሳሪያ መነቀል እንዳለበት ወስኖ በመውጣት ላይ እያለ እጆቿን ስታንቀሳቀስ ተመለከተ። ዳግም ተስፋዋን ሰራርቶ ሙከራውን ቀጠለ። ከዛን በኋላ ባሉት ቀናትም ዳግም ተስፋን የሚሰጥ ነገር አልነበረም፣ ግን ጥረቱን ቀጠለ። የሆስፒታሉ ኃላፊም ኪቶን ጠርቶ ተስፋ ስለሌላት መሳሪያዎቹ መነቀል እንዳለባቸው ነገረው። ኪቶ ግን ጥቂት ቀናትን ብቻ እንዲሰጡት ጠየቃቸው። አለቃውም አንድ ሳምንት ብቻ ሰጡት። በሚገርም ሁኔታ የዛኑ ቀን ማምሻ ነቃች። ቀስ በቀስም እየተሻላት መጣ። ከ2 ሳምንት በኋላ ደግሞ ፈጽማ አገገመች። ከሆስፒታል መውጫ ቀኗ መድረሱን የተረዳው ኪቶ ያለባት ክፍያ እንዲመጣለት ጠይቆ መጣለት። ከፍተኛ ገንዘብ ቢሆንም ከፈለ። እሷም መውጫ ቀኗ ደርሶ ያለባትን ሂሳብ አመጡላት። ልታየው ሁሉ ፈርታ የነበረ ቢሆንም የተከፈለበት ደረሰኝ ግራ አጋብቷት ስትመለከተው በአንድ ብርጭቆ ወተት ተከፍሏል የሚለውን ጽሑፍ አነበበች። አስታወሰችው። ተአምር ሆነባት። ጉንጮቿ በእንባ ረሰረሰ። ያ ትንሹ ልጅ፣ ያ በራፏን አንኳኩቶ ውሃ የጠየቃት ልጅ፣ ያ ከዛን በኋላ አይታው የማታውቀው ልጅ ዛሬ እንደ መልአክ ሕይወቷን ታድጓል። እድሜ ዘመኗን ብትሰራ ከፍላ የማትጨርሰውን ዕዳዋንም ከፍሏል። ያለ ምክንያት አይደለም ደግነት መልሶ ይከፍላል የሚባለው።